አባትሽ።
አባቢ ምን?
አባትሽ እንደማይወደኝና ጭራሽ ደግሞ በተደጋጋሚ ሊገለኝ እንደሚፈልግ ይባስ ብላ እሷን
ማም፣ ስለምንድን ነው የምታወሪው? ሰኔ አባቢ ነው እያወራሽ ያለሽው? እቺ ከሀዲ ቆይ እገላታለሁ።
ይሄ ማሬ ምን መሆንሽ ነው? ተረጋጊ።
ማን ነው ደግሞ አሁን የሚደውለው? መሰረቴ አንቺ ነሽ እንዴ?
እማዬ እማዬ ድረሽ ሊገሉኝ ነው። እማዬ እማዬ ድረሽ እማዬ ድረሽ ሊገሉኝ ነው። እማዬ ምንድን ነው ሊገሉኝ ነው። እማዬ ማን ነው? እናቴ እባክሽ እንዴት ተከትለው እንዳደርሱብኝ።
እየተከተሉኝ ነው? እነማን ናቸው? ምን አድርገሻቸው ነው? በሰላም
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? የእኔ ውድ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ነገር መጥቼላችኋለሁኝ። እንግዲህ እዚህ ቀደም በለዛ ዩቲዩብ ሀረጎችን ስናይ በነበረበት ቻናል ማለት ነው። ሀረጎች ካለቀ በኋላ የሀረግ crew በብዙ ድራማዎች እየመጡልን ይገኛሉ። እንግዲህ እንግዳ በተሰኘ አዲስ ተከታታይ ድራማ ላይ ሉሊትና ገነት አብረው እየሰሩ መጥተዋል ማለት ነው። እንግዲህ ድራማው እየቆየ ሲሄድ ሌሎችም ተዋናዮች ካሉ አናቅም። ለጊዜው ግን ሁለቱ ሉሊትና ገነት በሀረግ ድራማ የአይጥና ድመት የሆኑት የማይስማሙት እንግዲህ አሁን ላይ በአንድ ድራማ መጥተዋል ማለት ነው። ስሙ ደግሞ የድራማው ስም እንግዳ ነው። እንግዲህ ማስታወቂያው ላይ እንዳየነው ትንሽ የሚያስፈራ ደም ይበዛበታል። ምን ያው እኔ እዚህ ድራማ ላይ እንደውም ሉሊት ተመሳሳይ character ይዛ ነው የመጣችው። ይሄ ክፋት አለ አይደለም፣ ክፉ የመሆን ነገርን ደጋግማ እየሰራችሁ ነው። የሆነ ሁል ጊዜ ያ ስራ ሲዋጣላችሁ ደጋግሞ ያን ስራ ይሰጧችኋል። እና ሉሊት ይህን ስራ በድጋሚ ተሰጥታለች። እንግዲህ እዚህ ቀደም በዋዳን ድራማ ላይ ሉሊት በጣም ክፉ ሰው ሆና ትሰራ ነበር። የዋዳን ያጎቷ ሚስት ሆና በጣም ጨካኝ፣ ስግብግብ፣ ገንዘብ ወዳድ ሆና የዋዳንን የምታሰቃይ ሆና ትሰራ ነበር። ተዋቶላታል፣ ስራውን ትችለዋለች እኮ ግን ሁል ጊዜ ግን ተመሳሳይ character መስራት ሌላ ነገር አትችልም ወይ? እናት መሆን ሌላ ማለት ብዙ ነገር መሆን ይቻላል። እና እሷ ግን ጨካኝ ሆና አሁንም በድጋሚ መታለች። በእርግጥ እዚህኛው ላይ እናት ናት፣ ባለትዳርና የአንዲት ልጅ እናት ነበረች። እና እንግዲህ ታሪኩ ገና አዲስ ድራማ ነው። ክፍል አንድ ጀምሯል። ያኔ ጥሩ ድራማ ይመስላል፣ ግን ክፋት የሚበዛበት ገና ከጅምሩ በክፋት ነው የጀመረው። ሉሊት እንደለመደችው ጅማሬዋን ሰው በመግደል ነው የጀመረችው እና የዋዳን ድራማ ላይ የዋዳን እናት ገላለች አይደለ? ሲጀመር ገና ሀረግ ድራማ ላይ የቤዛን እናት ገላለች ድራማው ሲጀመር። እዚህ ድራማ ላይም ሰው ገላለች እና የእሷ character በጣም ተመሳሳይ እየሆነብኝ ነው፣ ግራ ገብቶኛል። Anyway ግን ወደ ድራማው ስንገባ እንግዲህ ለምትወዷቸው በተለይ በትወናዋ የምትወዷት ሉሊት እዚህ ድራማ ላይ እናቱና መታለች ማለት ነው። እንግዲህ የአንድ ልጅ እናትና ባለትዳር ሴት እናት ድራማው ሲጀምር የሆነ ሰው ታግትና ትገላለች የመጀመሪያው እና ባሏን ደግሞ መግደል የምትፈልግ ባሏን በጣም የምትጠላ ተንኮለኛ ሴት ናት። በጣም ደግሞ ሀብታምና ክፉ ሴት ናት። እና እንግዲህ ባሏን ልትገለው ሽጉጥ አውጥታ ከጀርባው ስትመጣ ድንገት ሰራተኛዋ ሻይ ይዛ ስትመጣ ሳሎን ይገናኛሉ። ስታያት ሰራተኛዋ የያዘችውን እቃ ትጥለውና ደንግጣ ትጮኻለች። እና እንግዲህ በሰዓቱ ባልየውም ከተቀመጠበት ተነስቶ ምን ኩነሽ ነው ብሎ ሲል ቶሎ ብላ ሉሊት አዲስ ስሟን በደንብ አልያዝኩትኝም አዲስ ስለሆነ ነው። ስለዚህ ሉሊት እያልኩ ነው ለጊዜው የምጠራት። Character ዋ ተመሳሳይ ናት። እና እንግዲህ ሰራተኛዋን ጨምቃ በመያዝ እንዳትናገር ወሬውን አሟታን ሰሞኑን ሰራተኛዋ ጤነኛ አይደለችም እያበደች ነው እያለች ለባሏ መናገር ጀመረች። ባልየውም ግራ ገባው። ወደ ምኝታ ቤት ወስጄ ላረጋጋት ብላ ወሰደቻትና አስፈራራቻት። ቤተሰቦችሽን፣ እህትሽን፣ ወንድምሽን፣ እናትሽን የምትፈልጊያቸው ከሆነ አርፈሽ ስራሽን ስሪ፣ አንድ ነገር ብታወሪ እንደምታዩት አጠገቧ ጆሮዋ ስር ሄዳ ትነግራታለች። ሰራተኛዋን ታስፈራራታለች። ሰራተኛዋ ግን ይሄን ነገር ይዛ መቀመጥ አልቻለችም። ነገሩን ዝም ብትልም ለጊዜው ቆይታ ግን እናቷ ጋር ገጠር ትደውላለች ማለት ነው። ያቺ ሉሊት ቤት ተቀጥራ የምትሰራው ሰራተኛ የገነት ልጅ ናት። ገነት ደግሞ በአንድ ገጠር ማህበረሰብ ውስጥ የገበሬ ማለት ይሄ በግብርና የምትተዳደር የገጠር እናት ሆና ነው የምትሰራው። የሁለት ሴቶች ልጆችና የአንድ ወንድ ልጅ እናት ናት። እና እንግዲህ ልጅቷ እናቷ ጋር ትደውላለች ገጠር። እናትየዋም ስልኩን ብድግ አድርገው ሀሎ እንዳለቻት ሊገሉኝ ነው ድረሽልኝ ስትላት ገኒ ሌላኛዋ ልጇ የሚወዳት ልጅ ወይም ደግሞ አንድ የሀብታም የባለስልጣን ልጅ እየተከታተለ በጣም ያስቸግራት ነበረ። ልጅቷም እንግዲህ እንደለመደው ሊያስቸግራት መኪና ዳር ላይ ቆሞ ይይዛታል ማለት ነው። እጇን ይዞ ሲጎትታት፣ አስፋልቱ ላይ ሲጎትታት መኪና ይመጣና ልጁን ይገጨዋል። ያ የባለስልጣኑ ልጅ ማለት ነው። ገኒ ደግሞ ደከም ያለች ድሃ ነገር ናት። ያው የገበሬ ኑሯም ደግሞ በግብርና ነው እና ከዛ ልጅቷ ከላይ እየሮጠች ለእናቷ ልጁ እንደሞተና እዛ አካባቢ ማምለጥ ስላለባቸው የባለስልጣን ልጅ ነው ወዲያው ነው የሚጨርሳቸውና እሱን ለመናገር እየጮኸች ልጁ ስለሞተባት መኪና ዳር መኪናው ገጨው በቃ ልጁንና ያችኛዋ ከላይ መታ ያችኛዋ ከዚህ ደውላ እናትየዋ የዛችኛዋን ስልክ የምታወራውን ሳታዳምጣት ፊት ለፊቷ የመጣች እየጮኸች ያለችውን ለማዳመጥ ስልኩን ትጥለዋለች። ከዛ ያቺ ሉሊት ቤት ሰራተኛውን የምትሰራውም የገኒ ልጅ ናት። እዛ ጋር ችግር የፈጠረችውም የገኒ ልጅ ናት እና ገኒም እንግዲህ ወደዛችኛዋ ትሄድና የኛውን ስልኩን ትጥልባታለች ሳታዳምጣት። ለእናቷ ግን ሊገሉኝ ነው ብላት ነበረ። ከዛ በኋላ እናትየዋ ምን እንዳለቻት እንኳ አታውቅም። በመጨረሻ ግን ምን ተፈጠረ መሰላችሁ? የሉሊት ልጅ ሉሊት ባለትዳርና አንድ ልጅ አላት ናት እና ልጇ እናቷ ጥሩ ሰው እንዳልሆነች በደንብ ታውቃለች። ነገር ግን በጣም የከፋ መጥፎ ሰው እንደሆነች ግን አታውቅም ነበረ። ሰራተኛዋና የሉሊት ልጅ በጣም ይዋደዳሉ። ነገር ግን እናትየዋ ይሄ ነገር ከተፈጠረ በኋላ ሰራተኛዋና ልጇን ለማራራቅ ፈለገች። ከዛ ለልጇ ሰራተኛዋ እንዳበደችና ጤናማ እንዳልሆነች እንዲሁም ከአባቷ ጋር ልትማግጥ ስትል እንደያዘቻት ትነግራታለች። የሉሊት ልጅም ሰራተኛዋን በጣም ትናደድባትና ሰወዳትና ሳምናት እንዴት እንደዚህ አይነት መጥፎ ሰው ትሆናለች ትልና ትናደዳለች። በመጨረሻ ሉሊት ከቤት ትወጣለች። ልጅቷም ሳሎን ተቀምጣ እያለ ያቺ የምትወዳት ሰራተኛዋ መታ ልጅቷን ማውራት ትጀምራለች። እናትሽ ስለ እናትሽ የምነግርሽ ነገር አለኝ፣ አዳምጪኝ፣ ነገር ግን ለማንም እንዳትነግሪ፣ ይህን ነገር አሁን ካልነገርኩሽ ችግር ይፈጠራል ትላታለች። ልጅቷ ደግሞ እናቷ የመረዘቻት መርዝ ስላለ መጀመሪያ ሰራተኛዋ እንዳበደችና ከአባቷ ጋር ስትማግጥ እንደያዘቻት ስለነገረቻት ቂም ይዛባታለች። አውቃለሁ ሁሉንም ያደረግሽውን ትላታለች። እባክሽ አዳምጪኝ እያለቻት በመጨረሻም እስኪ አውሪው ልስማሽ እያለች እብድ እንደሆንሽ አውቃለሁ ንገሪ ምንድን ነው ስትላት እናትሽ አባትሽ ልትገለው ትፈልጋለች። እሱ ብቻ አይደለም በተደጋጋሚ ወንድ ቤት እያመጣች በላዩ ላይ እየማገጠች ነው ብላ ለልጇ ትነግራታለች። በመጨረሻ ልጅቷ ሰራተኛዋን ትገፈትራታለች። አበዛሽው እናቴ ናት እዚህ ያደረሰችሽ ብላ ስትገፈትራት ሰራተኛዋ ሳሎን ወንበር ላይ ትወድቅና ጭንቅላቷ ላይ ደም ይፈሳል። ራሷን ትስታለች። ልጅቷ በድንጋጤ እዛው ቁጭ ብላ እያለቀሰች እያለ ሉሊት እናቷ ማለት ነው ትመጣለች ወደ ቤት። ስትመጣ እዛ ጋር ልጅቷ ደም በደም ሆናለች። የእሷ ልጅ እጇ ደም በደም ሆኗል። ቁጭ ብላ እየተንቀጠቀጠች ነው። እና እንግዲህ ልጇን ምን አለቻት? ልጅቷ በህይወት ትኑር አትኑር አታውቅም። እናትየዋ ግን ልጅቷ ሰራተኛዋን ካየቻት በኋላ እንዳልሞተች ስታውቅ ልጅቱን ወደ ክላሷ እንድትሄድ ትነግራታለች ማለት ነው። ከዛ በኋላ ልጅቷን ወደ ክላሷ ካባረረቻት በኋላ ሰራተኛዋ እንደምታዩት ትነቃለች። ትነቃና እባክሽ እርጅኝ እትዬ ትላታለች። አረ ልርዳሽ ወይ ትልና በመድኃኒት አፍና እስከ መጨረሻው እንድትሞት በትራስ አፍና እንግዲህ ሰራተኛዋን ገደለቻት ማለት ነው። በመጨረሻ እንግዲህ የሉሊት character ተመሳሳይ ነው የምላችሁ ለዚህ ነው። አሁን ሰራተኛዋን ገደለች። ሰራተኛዋ ግን አልሞተችም ነበረ። አሁን ላይ ገዳይ ማን ነው? በልጇ ልጇ ናት ገዳይ። ዘላለሟን ልጇ ነፍስ ገደልኩ ብላ ስትጸጸት ትኖራለች ማለት ነው። ነገር ግን ልጅቷ አልሞተችም ነበረ። እናቷ ግን ገደለቻት። እንደምታዩት መሬት ላይ ወድቃ ስታገኛት እና በጣም የሚያስጠላ ነገር ነው። ተመሳሳይ character መስራት በጣም ያስጠላል። ሌላ አይነት እንትን ብትሰራ ትወና ብትሰራ ትችላለች እኮ ነገር ግን ለምን እንደው አላውቅም። ለሶስተኛ ጊዜ ተመሳሳይ ስራ ስትሰራ አየኋት። ክፋት ግን በደንብ ነው የሚዋጣላት። እና እንግዲህ ይህን ድራማ እንደምትወዱት ያኔ በጣም አደገኛ ነው፣ ግን እንደምትወዱት እርግጠኛ ነኝ። ሌላኛው ቤተሰብ ደግሞ የገኒ ነው። የገኒና የሉሊት ቤተሰብ ነው። በነገራችን ለዚህ ድራማ ላይ ሁለት ቤተሰብ ነው ያለው፣ ገኒና ሉሊት ሀብታሟ የከተማዋና ትንሽ ደከም ያለችው ገኒ የገጠሯ እናት ናቸው። የገጠሯ እናት ገኒ እንግዲህ ሁለቱንም ልጆቿን ይዛ ቀይዋን ለቃ ትሰደዳለች። እዚህ ጋር ያለችው ልጇ ግን እንደሞተች አታውቅም። ታሪኩ እዚህ ላይ ነው ያቆመው። በቀጣይ ደግሞ በአዲስ ቪዲዮ እስከምንገናኝ እስከዛ ግን share like አድርጉ። ቪዲዮን ቻናላቸውንም ገብታችሁ አዲስ የተለቀቀውን እንግዳ የተሰኘውን ድራማ ብታዩት ጥሩ ይመስላል። እንግዲህ ጅማሬው ግን ሰው በመግደል ነው የተጀመረው እና እንግዲህ እስከ መጨረሻው አብረን እንሄዳለን ማለት ነው። እወዳችኋለሁኝ። በሌላ በአዲስ ቪዲዮ እንገናኛለን። መልካም ጊዜ።